የሰላምና የፍቅር መገለጫ የሆነችው ሐዋሳም ባለፉት 2 ወራት ከነበረችበት ቁዘማ ተላቃ ወደ ቀድሞ ሰላማዊ እንቅስቃሴ መመለሷ በነዋሪዎቿ ዘንድ የተለየ ስሜት ፈጥሯል።
አሁን እግዚአብሔር ይመስገን ሁሉ ነገር ወደ ነበረበት የተመለሰ ነው የሚመስለው። ደስ ይላል። ጥሩ ነው። ወጥተን እንገባለን። ሱቆች ክፍት ናቸው፣ እንገበያለን። ስራችንን በትክክል እንሰራለን። ሁሉ ነገር ተስተካክሎ ነው ያለው። ስለዚህ ደስተኞች ነው።
የሆነ ሰዓት ላይ ጥሩ ነገር አልነበረም። ከተማዋም ድባቡ ቀንሶ ነበር። ከሆነ ሰዓት በኋላ ግን እየተሻሻለ መጥቷል። ከተማው ተረጋግቶ ሁሉም ነገር ስራ ተጀምሯል። እንደ መጀመሪያው ግን ሙሉ ለሙሉ ገበያውና ሁኔታው ተመልሷል ማለት አይደለም። ትንሽ የመቀዝቀዝ ሁኔታ ይታያል። በሰላም ደረጃ ግን ሁሉም ነገር ሰላም ነው እስካሁን ድረስ።
በአሁኑ ሰዓት ብዙ ለውጦች አሉ፣ ብዙ ለውጦች አሉ። በእርግጥ ንግድ ቤቶችም እንቅስቃሴዎችም ሆቴል ቤቶችም የተዘጉበት ብዙ ነገር የተቸገርንበት ጊዜ ነበር ለትንሽ ቀናት ለሳምንታትም ቢሆን። አሁን ግን እግዚአብሔር ይመስገን ሙሉ ሰላም ያለበትና ፍቅር ያለበት ወደ ሰላም ደረጃ የመጣንበት ጊዜ ነው ያለው።
የቱሪዝም መዳረሻና ከፍተኛ የሆነ የንግድ እንቅስቃሴ እንዳላት በሚነገርላት በሐዋሳ ከተማ ቀደም ሲል የተፈጠረው ሁከት በዚህ እንቅስቃሴዋ ላይ አሉታዊ ተጽዕኖ መፍጠሩን ነው በሐዋሳ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማዋ ከንቲባ አቶ ስኳሬ ሹዳ የሚናገሩት።
በንግድ እንቅስቃሴው ላይ የተወሰነ ተጽዕኖ አሳድረዋል። በተለይም ከውጭ የሚገቡ እንግዶች በተለይም በቱሪስት መልክ የሚገቡና ከኮንፈረንስ ጋር ተያይዞ የሚገቡ እንግዶች ለተወሰነ ጊዜ በመቋረጡ የሆቴል አገልግሎት ላይ እንደዚሁም ደግሞ በንግድ እንቅስቃሴ ላይ የተወሰነ ተጽዕኖ ለማሳደር እንደቻለ ነው የታየው።
መንግስት ከህዝቡ ጋር ባደረገው የተቀናጀ ተግባርም ከተማዋን ወደ ቀድሞ ሰላማዊ እንቅስቃሴ መመለስ መቻሉን የተናገሩት ከንቲባው በወቅቱ የተፈናቀሉ ዜጎችንም ሙሉ በሙሉ በመመለስ ላይ መገኘታቸውንም አክለዋል።
የተፈናቃዮችንም በሚመለከት መልሶ የማቋቋሙና ወደ ነበሩበት የሚመለሱ ስርዓትን በሚገባ ተሳክቶ ዛሬ መጨረሻ ቀን ነው የሚሆነው። ከዛሬ በኋላ ወደ ቀድሞ ኑሯቸው እንዲመለሱ የታቀደው እቅድ ተሳክቶ ሙሉ ለሙሉ ወደ ኑሯቸው እንዲመለሱ የሚደረግ ነው የሚሆነው።
በአሁኑ ወቅት በከተማዋ ያለው ሰላማዊ እንቅስቃሴ በዘላቂነት ለማስቀጠልም የሁሉም ህብረተሰብ ክፍል ድርሻ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ሲሉም ነዋሪዎቿ ተደምጠዋል።
ህብረተሰቡን አሁን ትልቁ ኃላፊነት ሊወስድ የሚገባው ከኔ ጀምሮ ከእሷ ጀምሮ ከአንቺ ጀምሮ እየተባለ በምንወስደው ኃላፊነት ዛሬ ሁላችን በመረባረብ ነው ይሄ ሰላሙን አግኝተን ያለ ነው። ምክንያቱም ለመንግስት ብቻ የምንሰጠው ነገር አይደለም። መንግስት ማለት ደግሞ በአንድ በኩል እኛው ራሳችንን። ስለዚህ ከዚህ አኳያ ኃላፊነታችን ወስደን ከቀበሌ ከመንደር አንስተን ህብረተሰቡን በመቀስቀስ ሰላም የሚመጣበት ችግሮችን በመነጋገር ያው ሁላችን ኃላፊነታችን እየተወጣ እንገኛለን። በአሁኑ ሰዓት
ከሁሉም ሰው የሚጠበቀው ሁሉም ሰው ኃላፊነት አለበት። ሁሉም ሰው ለሰላም ጥንቃቄ ማድረግ አለበት። እያንዳንዳችን የሚመነጨው ሰላም ከየቤታችን የሚመጣው ሰላም ነው ለከተማችን ሰላም የሚሆነው። ስለዚህ የሁላችንም ኃላፊነት ስለሆነ ሁሉም ሰው ሰላሙን መጠበቅ አለበት።
በከተማዋ ለመጣው ሰላምና መረጋጋት የህብረተሰቡ ተሳትፎ ከፍተኛ ነው ያሉት የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስም ይህ ክዋኔ ተጠናክሮ እንደሚቀጥልና መንግስትም አስፈላጊውን እገዛ እንደሚያደርግ ተናግረዋል።
ዜጎች በሰላም የሚኖሩበት፣ ደህንነታቸው የተረጋገጠ፣ ምንም አይነት ስጋት የማይገባቸው ስለሆነም ይሄ እያደገ እንዲሄድ ነው የምንፈልገውና ይህን ከማረጋገጥ አንጻር የተጀመሩ ስራዎች አሉ። በተለይ ህዝቡ ገጽታ የድሮ ገጽታ ተመልሶ እንዲመጣ በአጭር ጊዜ ውስጥ ላደረገው ትብብር እጅግ ከፍ ያለ ምስጋና ነው ያለን ከተማ ነዋሪ። ከዚህ በኋላም ቢሆን የሐዋሳን ከተማ ነዋሪም እጅግ በከፍተኛ አክብሮት ለማገልገል ከህዝቡ ጋርም ጭምር ውይይቶችን በማድረግ ህዝቡ ስጋት ውስጥ የሚያስገባው ምንም አይነት ነገር እንዳይፈጠር ለማድረግ የተቻለንን በሙሉ እንደምናደርግ ነው ለማረጋገጥ የምፈልገው።
ርዕሰ መስተዳድሩ ነዋሪዎቹ ይህንኑ ሰላም በመጠበቅ የድርሻቸውን ሊወጡም ይገባል ብለዋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።